የሀና እንዲሁም ደግሞ የእርግብ ነገር ያው በቀላሉ የሚቋረጥ ነገር አይደለም። ብዙዎቻችን እውነታው መቼ ይውጣ ይሆን፣ መቼ ነውስ እውነታው የሚወጣው ብለን ብዙዎቻችን በጉጉት የምንጠብቀውና የምንከታተለው ቪዲዮ ይህንን ነው፣ ኖላዊን ነው። ነገር ግን ደግሞ ዛሬ በሚመጣው ቪዲዮ እውነታው ወጣ እንዴ እያልን እንደዛውም ደግሞ አሁንም በነጋታው እንደዛ እያልን ነው ያለነው። አሁን ነገሩ ትንሽ ከረር እያለ እየሄደ ይመስለኛል። ምክንያቱም እርግብ ከአሜሪካ ያመጣ ፍቅረኛዬ ብላ ያስተዋወቀችው ታምቹ እንዲሁም ደግሞ የእርግብ ወንድም ተባለው ሚላሴም ይህንን የታምቾን አንዳንድ ነገር ይጠይቀዋል። ታምቾን አንዳንድ ነገር ሲጠይቀው ታምቾም እንዲሁ ተደናብሮ በቃ ምን ምን እያለ እንዲሁ የሚያወራው የሚለው ነገር እየጠፋው ነበር። ያንንም ደግሞ የእያንዳንዱን ለሰላም እየነገራት ነበር። ግን ደግሞ አዎ ልጅቷ ጥሩ ሙድ ላይ አይደለችም። ምን ሆና ነው? አሁን እኮ አወራታለሁ ብዬ ሲሄድ ምንም ትክክለኛ አይደለችም። ከዛ ደግሞ መጣሁኝ። ባይሆን ደግሞ ፍቅረኛዋን አየህላት አይደል? እንዴት ነው ግን ፍቅረኛዋስ? እያለችው ነበር ምላሴን። በዛን ሰዓት እሱም ኧረ ተይ ይሄ ልጅ እኮ እየተጫወተባት ነው የሚመስለኝ። ምኑም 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 ነገሩ ደስ አይልም። እንዲሁስ የአሜሪካን አንዳንድ ነገር ሲጠይቀው እንዲሁስ ምንም መልስ አላጣም መሰለሽ? ምን እያልከ ነው? እውነትህ ነው እንዴ? አዎ እውነቴ ነኝ። እንደዚህ እኔ ደግሞ አሜሪካ መጣ ሲባል ያው ሁሉንም ነገር ያውቃል ብዬ ነበር። ነገር ግን ደግሞ ገና አንድ አንድ ነገር አያውቅም። ይሄ ልጅ እኮ እየተጫወተባት ይመስለኛል ይላታል ለሚላሴ ማለት ለሰላም ሚላሴ። እርግጠኛ ነኝ እሱንም ያው በብር ገዝታው ሊሆን ይችላል። እንዴ ምን ማለት ነው? እንዴት በብሩ ትገዛዋለች? እርግብ እኮ ከሀና ላይ የገባቸው ግብ ግብ ቀላል ነገር መስሎህ ነው እንዴ? ምላሴ ምናልባት አንተ ወንድ ስለሆንክ ይሄ ነገር ቶሎ ቶሎ ላይገባ ይችላል። እኔን እማዬ ፊት ለማሳቀቅ ነው እንደዛ የምታደርገው። እኔን ቆሞ ቀር ለማስደረግ ነው እንደዛ የምታደርገው። አንቺ እንዳልሽው ከሆነ ደሞስ እርግጠኛ ነኝ በቅርቡ እንደርስበታለን። ባክሽ እሷን ታያት በቃ ይላታል። በአንድ በኩል ይቺ ወይዘሮ ባዩሽ እርግብን እስቲ ይበቀላታል እንጂ እሷ አትበቀለኝም፣ ለሜላት ያዘጋጀሁትን ወጥመድ እሷ ትገባበታለች እያለች ነው። በጊዜው የሀናን ምርመራ ዶክተሩን አስፈራርቶ ያስቀየረውን ልጅ ይዛ መጣለች ዛሬ ማለት ነው። ቆይ ግን አንተ ልጅ መታሃል እንዴ? ስራህን ወደህ ነው የምትሰራው ማለት ነው? አዎ ስራዬ ለምን አልወደውም? አይ በዚህ ሁኔታማ ጥሩ ነው። ግን ደግሞ ምን ያደርጋል መንግስት አይቀበልም እንጂ በዚህ ነገር መንግስት ቢቀበል ኖሮ ሞዴል ተብዬ ይሸለም ነበርኩኝ ይላታል። ስለ ስራ በትኩረት ስታወራ እንዳላቋርጣህ ብዬ ነበር። አሁን እኔ ገብቼ አወራታለሁ። አንተ ደግሞ በትኩረት ታያታለህ። ግን እኮ ልጅቷን ቲቪ ላይ ስላየኋትም ያው እንትን ሚላት አይመስለኝም። አልመስለኝም ወይስ ደሞስ እርግጠኛ ነህ? አይ አይመስለኝም ነው። እንደዛማ አይሆንም። እንደዚህ አይነት ስራ እርግጠኛ መሆንና ከዛ መግባት ነው ያለብህ እንጂ በመሰለኝ አይሆንም። እሺ በቃ ይቅርታ። በዛ ላይ ደግሞ ልጅቷ ቲቪ ላይ እንዳየሃት አይደለም። ቤቱ ልቧን ብቻ ሳይሆን መልኳንም ቀይሯታል። ቲማቲም መስላለች። ታዛዥ ነን ችግር የለም እንሂድ ይላል። በቃ ጥሩ እያለች እሱን ይዛ ወደ እርግብ ትሄዳለች ማለት ነው። ልብ ብለሽ አዳምጪኝ አንቺ እርግብ። እንዴ እኔ እኮ አሁን ስራ ሰዓት ነው አክስቴ፣ ዛሬ ምን ሆነሽ ነው? እርግብ ሳናስበው የከረራ ጠብ ውስጥ እንደገባን እንደሆነ ታውቂያለሽ። አሁን እኔ 50,000 ብር እፈልጋለሁ። 50,000 ብር ምን እኔ ከየት አመጣለሁኝ? ከየትም ባይ ከየት አምጪ ብዬሻለሁ፣ አምጪ አክስቴ። እኔ ይህንን ስራ ከጀመርኩኝ እስከ ዛሬ ሴትየዋ ያው ምንም አይነት ገንዘብ አልሰጣችኝ፣ ከየት አመጣለሁኝ? ከየትም አምጪ ከየት እኔ የሚያገባኝ ነገር የለም ብላ እርግብ ትወጣለች። ከዛ ይሄም የሀናን እውነታውን ዶክተሩን አስፈራርቶ ያስቀየረው ልጅ ግን አንተ መጋረጃዎችን እየወደድካቸው ነው እንዴ ትላለች። አይ ቆይ እስቲ ልምረጥና ከዛ ይላትና ዝም ብሏት ይወጣል። ይሄ ደግሞ ምን አይነት ነው? ላይገዛ ነው እንዴ ልቤን የሚያደርቀው ትላለች። እሷ አሁን እንኳን የሀና እውነት ሊወጣ ሌላ ጣጣ ውስጥ እየገቡ ነው ማለት ነው። እኛ ሁላችንም እንደምናውቀው ያው የሀና እውነት ነገና ወይም ደግሞ ዛሬ ወጣ በሚለው ነው ያለነው። ነገር ግን አሁን ሌላ ጣጣ ውስጥ እየገባ ነው። ምክንያቱም ማለት ይቺ እርግብ ተምቹን ገንዘብ 50,000 ብር ይፈልጋለሁኝ ስትለው ይሄም ደግሞ እንዴት 50,000 ብር ምን ልታደርጊ ነው የምትፈልጊኝ ይላታል። አይ በቃ እኔን የምትወደኝ ከሆነ ይፈልጋለሁኝ ትለዋለች። በቃ ይህንን እስቲ ልጠይቀው ከየትም ይሁን ከየት አምጣ ትለዋለች። እንዴ እኔ ይህንን ነገር እንዴት ነው የማደርገው ቢላትም ነገር ግን እንዲያመጣ አዘዘችና ከዛ ስልኩን ዘጋችው። ሀሎ ብትለው ሀሎ ብትለው እሱም ያው እሷ ስልኩን ስለዘጋች እሷ ትወጣለች። እሱም ደግሞ እንዴ ምን እያለችኝ ነው? ይህንንስ ብር ደሞስ ከየት ነው ማመጣው እያለ ግራ ግብት እያለው ነበር። ነገር ግን ደግሞ ለተምቹ እየነገረው ነበር። ተምቹ እንዴ ማለት ለአሴር ማለት ነው። አሴር ደግሞ እንዴ አንተ ምን እያልከ ነው? 50,000 ብር እኮ ቀላል አይደለም፣ ያኔ ትንሽ አይደለም፣ ከየት እናመጣዋለን ይላል። አሴርም ተምቹም አራ አላቅም እያላ ነበር። ነገር ግን እሷ ስልክ እያወራች እርግብ የምንላቀቅ መስሎሽ ነው እንዲህ አንላቀቅም እያለች ሰላም ያችን እርግብን መከታተል ጀምራለች። የምታወራውን የእያንዳንዱን ወሬ ሰላም ሰምታለች። ባለችው መሰረት ያው ተምቹም እንደምንም ብሎ ገንዘቡን ይዞላት ይሄዳል። ቆይ ግን አንተ ከየት አመጣለሁ እያልከኝ ነበር እንዴ? አሁን ከየት አመጣ? አይ አንቺ እኔ እኮ ሞት ሲይዝብሽ ነው። 50,000 ብር ማለት ብዙ መስሎሽ ነው እንዴ? ትንሽ ነው። ይኸውልህ እኔ እኮ ይህንን ገንዘብ ሲጠይቅህ አንተ ገንዘብ ወዳድ አድርጋ ልታስበኝ ትችላለህ። እኔ ግን እንደዛ አይደለም። አሁን ግን ደግሞ አንድ ነገር ልጠይቅህ፣ ሀናን ከየት ነው የምታውቃት? እንዴት ነው ሀና ማለት? አይ እኔ ደግሞ የሆነ ችግር እንዳይፈጠር እያልኩኝ ነኝ። የሆነ ሰዎችም እየተከታተሉኝ ስለሆነ አንተን እዚህ ማግኘት የለባቸውም። አሁን አንተ ገንዘቡን ከሰጠኸኝ ሂድ፣ እኔ በስልክ ሁሉንም ነገር እነግርሃለሁ ትላለች። እርግብም እንዴ አይ እኔ እኮ ትንሽ ካንቺ ቢቆይ እኮ ደስ ይለኝ ነበር። አይ ግን ደግሞ መሄድ አለብህ ያለው ነገር እነግርሃለሁኝ ትለዋለች። እሺ በቃ ካልሽ ብሎ ይወጣል። አክስቴ ምን ነው ደነገሽ? አረ አልደነገጥኩኝም፣ መምጣትሽ ገርሞኝ ነው። እሱማ ነው። አሁን ወሬውን ትተሽ ገንዘቡን አምጪው። ግን ግን የሚባል ነገር የለም። ገንዘቡን ስጪኝ ብዬሻለሁ፣ ስጪኝ። እሺ ይኸው እያለች ከተምቹ የተቀበለችውን ገንዘብ ልቺ ባዩሽ ትሰጣለች። ሰማሽ አሁን አይደል? እኔና አንቺ ጥሩ ላይ አይደለንም። እየተፈታተንሽኝ ነው። ባትፈታተኝኝ ጥሩ ነበር። አክስቴ እኔ እኮ ምን አደረኩኝ? አክስቴ አክስቴ እንዳትይኝ፣ ይሄንን እንደ ማጠንቀቂያ እየው። ይወልሽ ቀጥ መቴ ከሆነ ያንቺንም ያኔ ውሽማሽም ጭምር ህይወታችሁ በቅርቡ ያበቃል ትላታለች። እንዴ ምን ምን እያልሽ ነው? አዎ ብያለሁኝ፣ ተናገርኩኝ። ይቺ አሮጊት ጭራሽ ገንዘብ በሰጣኋት ትገነፍልብኛለች እንዴ? አሁን ምን አድርጌ ነው የምትለኝ? እያለች እርግብም ግራ ተጋብታለች አሁን ላይ ማለት ነው። ነገር ግን ደግሞ ይቺ ባዩሽ በቀላሉ የምትመለስ ሰው አይደለችም። ምክንያቱም መጀመሪያ እንዳለች ይሄ ነገር ወይ ተገድለን ወይ ገድለን የምንወጣ እንጂ ዝም ብሎ ነገር አይደለም። ጦርነት ውስጥ ነው የገባነው። ስለዚህ ወይ ገድለን ወይ ተገድለን እንወጣለን ብላ ነበር። ያው አሁን ነገሩ እንደዛ ነው መሰለኝ። ምክንያቱም አሁን ማለት ተምቹን ያ ልጅ እንዲከታተለው እያደረገች ነው። አሁን ይህንን ገንዘብ እንትን ካለችው ያንን ልጅ ደግሞ ተምቹን እንዲያስወግደው እያደረገች ትገኛለች። ለማንኛውም በሚቀጥለው ቪዲዮ ተምቹ እንዳለችም ተምቹን እንትን ታደርገው ይሁን ወይስ ደሞስ የሚፈጠረው አብረን የምናይ ይሆናል። ለዛሬ ይበቃናል። በያላችሁበት ሰላማችሁ ይብዛ። እውነታው ገና ነው መሰለኝ። በቃ ድራማው አንድ ብሎ እየጀመረ ነው ማለት ነው። ለማንኛውም ቸር ቆዩልኝ። አመሰግናለሁ። Bye bye።